አንድ አይነ ስውር የሆነ ወጣት አንዲት የምታምር ቆንጅዬ ፍቅረኛ ነበረችው። ከዕለታት አንድ ቀን መቼ ነው የምታገባኝ ብላ ጠየቀችው። እሱን የማገባሽ አንቺን ማየት ስችል ብቻ ነው ብሎ መለሰላት። ከቀናቶች በኋላ ሰላም ጤና ይስጥልኝ ውድ የየፍሬዛፍ የዩቲዩብ ቻናል ቤተሰቦች በሙሉ ሁላችሁንም ሰላም እላለሁኝ። እንዴት ናችሁ? ዛሬ አንድ አጠር ያለች ታሪክን ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ እንድታዳምጡ ትጋብዛችኋለሁኝ። አንድ አይነ ስውር የሆነ ወጣት አንዲት የምታምር ቆንጅዬ ፍቅረኛ ነበረችው። ከዕለታት አንድ ቀን መቼ ነው የምታገባኝ ብላ ጠየቀችው። እሱን የማገባሽ አንቺን ማየት ስችል ብቻ ነው ብሎ መለሰላት። ከቀናቶች በኋላ አንድ ሁለት አይኖቹን መለገስ የሚፈልግ ሰው እንዳለ ደውለው ነገሩት። የሚወዳትን ልጅ በአይኑ ሊያያት ስለሆነ በጣም ደስ አለው። ከሕክምና በኋላ እሷን ለማየት ሲመጣ አይነ ስውር ሆና አገኛት። በጣም ደነገጠ። ከዛም አይ በቃ እንደዚህ ከሆንሽማ አላገባሽም አላት። እሷም ፈገግ አለችና ወደ ጆሮ ጠጋ ብላ እንዲህ አለችው፣ አንተ እንደፈለግ የኔ ፍቅር፣ ግን ከመሄዴ በፊት አንድ ነገር ልንገርህ። እባክህን የሰጠውህን ሁለቱን አይኖቼን ተንከባከብልኝ አደራ ብላው ሄደች። ከዚህ አጭር ታሪክ የምንማረው ለማይገባው ሰው ራሳችንን መስዋዕት አድርገን መስጠት እንደሌለብን ነው።